እንደ ህብረት ይመጣሉ፣ እንደ ቤተ ክርስቲያን ይመጣሉ። እውነቴን ይሄ ትንቢታዊ መልእክት ነው።
አሜን።
አሜን። ራሳችንን ንቀን ቁጭ ብለን ሊሆን ይችላል። ራስሽን አትናቂ፣ እግዚአብሔር አልናቀሽም።
አሜን።
አሜን። እግዚአብሔር አልናቀህምና በቃ ባስቀመጠ በየትኛው እስር ቤት ይሁን ወይም ደግሞ መንገድ ዳር በማልቀስ ሲሆን ባስቀመጠ ቦታ በራእይ ተቀመጥ። እግዚአብሔር የሚያስቸኩሉን ሰዎች ወደ አንተ ይልካል፣ ወደ ህይወት ይልካል።
አሜን።
ያ ነው አገልግሎት። አሜን። የተከፈተ መድረክ አለ። ያ አገልግሎት ታውቃለህ፣ የተራቡትን ያጠግባል፣ የወደቁትን ያነሳል፣ የተሰበሩትን ይጠግናል።
አሜን።
አሜን። ያ አገልግሎት በብዙ ያለቀሱትን ሞት የተፈረደባቸውን ይፈውሳል።
አሜን።
እስቲ በኃይል አሜን ለጌታ። ሃሌሉያ። እኔ የምናፍቀው ነገር ወገኖች ሆይ ይሄ ነው። ዮሴፍን እንዳስቸኮሉት እኔን የሚያስቸኩሉ ሰዎች እንደሚመጡ አምናለሁ።
አሜን።
አሜን። ሃሌሉያ። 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 ሃሌሉያ።
አሜን።
ሃሌሉያ። አትናፍቁ። እኔ በኃይል ነው አሁን ጉጉ ሆኛለሁ። የራበኝ መድረክ አይደለም። የሚያስቸኩሉ ሰዎች፣ የተጣሉ ሰዎች በፊት ለፊቴ ይታዩኛል።
አሜን። አሜን።
ሃሌሉያ። ፍጻሜ ላይ ያሉ የሚያለቅሱ ሞት ለሃማ ሞት የተፈረደባቸው አንተ ነህ የምትታደገው።
አሜን። ሃሌሉያ።
ለዚህ ጉዳይ የታወቁ ሰዎች አይደለም የሚያስቸኩሉ፣ ለምጥ ቀን የተዘጋጁ መጥተው ያስቸኩሉሃል። እግዚአብሔር ከዘላለም እስከ ዘላለም ይባረክ።
አሜን።
ስለዚህ ዛሬ በምትከፍለው ዋጋ አትማረር፣ አትማረር። እግዚአብሔር ዓላማ አለው። እኔም ብዙ የምከፍለው ዋጋዎች አሉ። በጣም ነው ደስ የሚል እውነት በጣም። እና በምንከፍለው ዋጋ ደስ ልንሰኝ ይገባል። የምንከፍለውን ዋጋ እንወቅ። ስለምንድን ነው ይሄ ነገር ወደ ህይወት የመጣው? ለምንድን ነው የምከፍለው ማለት ጥሩ ነው። በእውነት የምሬ ነው የምነግራችሁ። ዮሴፍ የከፈለው ዋጋ መጽሐፍ ቅዱስ ምንድን ነው የሚያስተምረን? እግሮቹ በእግር ብረት ደከሙ ይላል። ቃሉ እስኪመጣ ድረስ ፈተነው። ምንድን ነው የፈተነው? ተራ ነገር እኮ አይደለም። የሆነ ምናምን በዚህ ዓለም የሚታይ ነገር አይደለም። ዮሴፍን የፈተነው ቃሉ ነው። ለእስራኤል ሁሉ በረከትን የሚያመጣ ቃል፣ መጽናናት የሚሆን ቃል፣ እስራኤልን የሚቤዥ ቃል እሱ ነው የፈተነው እንጂ ተራው ነገር ምናምን ይሄ የዚህ ዓለም ክብር ፕሬዝዳንትነት ምናምን አላየውም፣ እንደውም አላሰበውም። ስለዚህ አንተን ሊፈትን የሚገባው በውስጥ ያለው የተስፋ ቃል ሊሆን ይገባል። የተረዳ የምትጠብቅለት ዋጋ የምትከፍልለት የገባ ለሰዎች አደርሰዋለሁ የምትለው እመግብበታለሁ፣ በቃ ሰውን ያነሳል ያጽናናል የምትለው፣ ዛሬ ግን ሰሚ አጥተህ እግር ብረት ውስጥ ያስገባ ነገር፣ አጣብቂኝ ውስጥ የከተተ ነገር፣ ዋጋ በሚያስከፍል ነገር ውስጥ የከተተ ነገር፣ አዎ፣ ያ ሲፈትኖ አይቀርም።
Yes.
ያ ወደ ክብር ያወጣሃል።
አሜን።
አሜን፣ ሃሌሉያ።
አሜን።
ወደ ክብር የሚያወጣን ያ ቃል ያ ቃል ቃሉ እስኪመጣ እኮ ነው የተፈተነው።
አሜን።
ከመጣ በኋላ ግን አስቸኳይ ሰዎች ናቸው የመጡት፣ የሚያስቸኩሉ። ዮሴፍ አይደለም ለእስር ቤት ላሉ ሰዎች፣ ዮሴፍ ለፕሬዝዳንቱ ለንጉሱ አስቸኳይ ሰው ነበር። Main important የሆነ ሰው አለ። Main ጠቃሚነታችን ለአካባቢያችን ብቻ አይደለም፣ ለባለስልጣኖች፣ ለነገስታት አይደለን።
አሜን። አሜን።
እግዚአብሔር የተመሰገነ ይሁን።
አሜን።
ለእግዚአብሔር ይሁን።
አሜን።
ጌታን እናመሰግናለን። ስለዚህ የምንፈተንበት ነገር ምን እንደሆነ መገንዘብ በጣም ዋጋ የምንከፍልበትን ነገር ማወቅ በጣም ጥሩ ነው። ባልባሌ በተራ ነገር ዋጋ አትክፈሉ። በጭቅጭቅ፣ በማይረባ፣ መጽሐፍ ቅዱሳዊ ባልሆነ ተራ በሆነ ነገር ዋጋ አትክፈሉ ወገኖች። በትክክለኛው ነገር፣ በተረዳችሁት ነገር ዋጋ ክፈሉ። ያ ለክብር ያበቃችኋል።
አሜን።
ዋጋ ክፈሉ። በቃ በእውነት ወንጌል ላይ፣ በእውነት ቃል ላይ፣ እንደ ዮሴፍ በተፈተኑበት ነገር ዋጋ ስንከፍል ይመጣሉ ሰዎች ጊዜውን ጠብቀው። ለፍጻሜ እግዚአብሔር ያዘጋጀንና ምን ያደርገናል? ዮሴፍ እኮ ዋጋ የከፈለ ብቻ ሳይሆን በዚህ ጉዳይ ላይ የተረሳ ሁሉ ነበር። ልትረሳ ሁሉ ትችላለህ። ስምህን ማንም ላያስታውስ ይችላል ለአንድ ሰሞን። ከዛ በኋላ ግን ስምህ በሚዲያ ሳይቀር ይነገራል።
አሜን።
እግዚአብሔር ነው የሚያወጣው።
አሜን።
አስፈላጊ ሰው ነህ። ያላንተ ነገር አይፈታም። ያላንተ ሰዎች አይሻገሩም።
አሜን።
ያላንተ ሰዎች ወደ በረከት አይገቡም።
አሜን።
ያላንተ ሰዎች አይጽናኑም።
አሜን።
ያላንተ ሰዎች አይነሱም።
አሜን።
ሃሌሉያ! ኢየሱስ ጌታ ነው።
አሜን።
ሃሌሉያ!
አሜን።
ስለዚህ የምትከፍለው ዋጋ እወቅ። ብዙ ሰዎች እንደ እንኩሮ ይታሻሉ። የሚከፍሉትን ዋጋ ስለማያውቁ በተራ ነገር በቃ። የአማኑኤል ህብረት ግን በእግዚአብሔር ቃል ነው የሚፈተነው።
አሜን።
ወደ ክብር ይወጣል።
አሜን።
እስቲ በኃይል አሜን ለጌታ ክብር።
አሜን። ሃሌሉያ።
አሜን። ብዙ ቃላት እየተብላላ እየሞቀ ያለ ባዶ ቤት የሚጮህ ማታካቱኩሩቡሱቱሩ።
አሜን።
አሜን። እኔ መድረክ ላይ ማለት ባዶ ቤት እሰብካለሁ። አንዳንድ ጊዜ መንፈስ ይመጣብኛል። ሃሌሉያ። አንድ ቀን ወደ ክብር እወጣለሁ።
አሜን።
ሃሌሉያ።
አሜን።
ማቅ ለብሼ ሊሆን ይችላል። ነገር ግን የንጉሱ ካባ ላንተ ነው። ሃሌሉያ። አሜን። ሃሌሉያ።
አሜን።
ቀለበቱ ላንተ ነው።
አሜን።
አሳልፎ አውልቆ ቀለበቱን ይሰጣል። ሞትን በሕይወት ትለውጥ ዘንድ ስልጣኑን ሁሉ እንደ ምን ያልተሰጠው ነገር አለ እንዴ ለዮሴፍ?
አሜን።
ስለዚህ ወገኖች የምንከፍለው ዋጋ እንወቅ። አይኖቻችን ሊበሩ ይገባል። የምንከፍለውን ዋጋ አውቀን ዋጋ ስንከፍል በጣም መልካም ነው። አሁን ወደ ጠጠረ ነገር ነው መግባት። በቃ ይህ በደጅ ያለ ምናምን የተለያየ ነገር ምናምን ወደኛ አይምጡ ወገኖች ሆይ፣ እኛን የሰበሰበን የእግዚአብሔር ቃል
አሜን።
መረዳት ነው የሰበሰበን አይደል? ዳግም መወለድ፣ አዲስ ልደት፣ እነዚህ እነዚህ ነገሮች ስለሆኑ ዋጋ የሚያስከፍለን ይሄ ነገር ሊሆን ይገባል እላችኋለሁ። እግዚአብሔር ከዘላለም እስከ ዘላለም የተመሰገነ ይሁን። እና ይሄንን በማለት ወገኖቼ አጠቃልላለሁ። እና ግን እግዚአብሔር የፍጻሜ ሰው ሊያደርገን ይፈልጋል። ፍጻሜን እናስብ፣ ጅማሬን ብቻ ሳይሆን ምንን ፍጻሜ። ሊደመድም አቃተው የሚለው ፍርሃት ውስጣችን አይግባ። በቃ እኔ በጌታ በኢየሱስ ክርስቶስ ፍቅር እመክራችኋለሁ። ሊደመድም አቃተኝ የሚባል ፍርሃት፣ ህብረት ጀመሩ ሊደመድሙ አቃተው፣ ሰይጣን ነው የሚያወራው። አንተ ትደመድማለህ።
አሜን።
እንዲህ በደንብ ብቻህን ሆነህ እንኳን አንድ በሁለት ጊዜ ጠራው አበዛሁት ባረኩት አይደል እንዴ? እግዚአብሔር ከብዙሃን ጋር አይደለም ከአንድ ጋር ጠርቶ የሚያባዛ ጌታ ነው እኛ የምናመልከው።
አሜን።
እኔ ብቻዬን ነኝ በከተማ ምናምን አናለቃቅስ። ብቻህን አይደለም፣ አንተ ከእግዚአብሔር ጋር።
አሜን።
አማኑኤል እግዚአብሔር ካንተ ጋር።
አሜን።
እግዚአብሔር ካንተ ጋር።
Yes.
ሃሌሉያ።
አሜን።
ጌታ ካንተ ጋር ነው። በዚህ ከተማ ብቻዬን ነኝ ስጋ ነው የሚልህ፣ እግዚአብሔር ካንተ ጋር ስለሆነ አዎ ሊደመድም ያቅተኝ ይሆን አይከናወንልኝ ይሆን የሚለው ነገር ካለ በጣም እሱን አሁኑኑ ዛሬ የሚጠራጠር ሰው ከእግዚአብሔር አንዳች አያገኝም ይላል። የሚያገኝ አይምሰለው። ስለዚህ ጥርጥርን እናውጣ። የመደምደሚያውን ድንጋይ እግዚአብሔር ያውጣ። አገልግሎት ያስጀመረን ማን ነው? ሕይወት ያስጀመረን ማን ነው?
እግዚአብሔር።
አይደል? ማን ነው በችሎታው የጀመረ? ማን ነው በታለንቱ? ማን ነው በንግግሩ ኃይል የጀመረ? የጀመርነው በእግዚአብሔር ፈቃድ፣ በእግዚአብሔር ኃይል። ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ከስጋና ከደም ጋር አልተማከረም አለ። ያ ታሪክ የኛ እኮ ነው። ከማን ጋር ተማክረን ነው ጴንጤ የሆነው?
ማንን አማክረን ነው በመንፈስ ቅዱስ የተሞላ? እኔ የ church ሄጄ ነው ጴንጤ ጌታን ያገኘው። እኔ ኧረ በምድረ በዳ ከእናንተ ጋር ሆኜ ነው ጌታን ያገኘው።
አሜን። ኢየሱስ። ሃሌሉያ።
ስለዚህ ወገኖች ኧረ መደምደሚያውን እሱ ያውቃል።
አሜን።
እና አናውጥ። ይሄ የሃይማኖት ድምፅ ነው። የኔና የእናንተ ድምፅ ሊሆን አይገባም። የእግዚአብሔር ቃል አይደግፈው። ስለዚህ የፍጻሜ ሰው ነኝ በሉ። የምትከፍሉት ዋጋ የፍጻሜ ሰው ነኝ። ዋጋ እየከፈልክ እኔ የፍጻሜ ሰው ነኝ በሉ።
አሜን።
አይመችም መንገድ አለ። እኔ የፍጻሜ ሰው ነኝ። አጣብቂኝ ነገር ውስጥ ነኝ። እኔ የፍጻሜ ሰው ነኝ። አዎ፣ ተጠልቻለሁ፣ ብቸኛ ነኝ። እኔ የፍጻሜ ሰው ነኝ። አሜን። በዚህ ከተማ እኔ የፍጻሜ ሰው ነኝ። እኔ ብሆን እንደናንተ እየተመላለስኩ በዚህ ከተማ እኔ የፍጻሜ ሰው ነኝ እያልኩ አውጃለሁ። እንደውም ከተማውን ነው የምዞረው። ስለዚህ ወገኖች ከልቤ ውስጥ ያለውን ነው የምነግራችሁ። ስለዚህ አንቺ፣ እኔ፣ አንተ ሁላችን የፍጻሜ ሰው ተባረኩልኝ።
አሜን። አማኑኤልን አያችሁት አይደል? This is አማኑኤል። በቃ የምናውቀው አማኑኤል ይሄ ነው። እግዚአብሔር ይባረክ። እስቲ ባርኩት፣ እግዚአብሔር ይባርክ በሉ። ድገሙና እንደገና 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 ባካችሁ። በእውነት ይህንን ያብዛል። አሜን። በቃ እዚህ ቁጭ በል። እግዚአብሔር ብርክ ያድርግ። በጣም በጣም ነው ደስ ያለው። Wow! ክብር ለእግዚአብሔር ይሁን። እግዚአብሔር አምላክ የተባረከ ይሁን። አሁን ቶሎ ቶሎ እናደርግና እንጨርሳለን። ትንሽ የትንሽ ውይይት ጊዜ እናደርጋለን። ውሃ የምትፈልጉ ሰዎች ውሃ ይመጣል። ቀዝቃዛ ውሃ አለች። እዚህ አለ፣ እየተነሳችሁ መውሰድ ትችላላችሁ። Just family, as a family ያስፈልጋል። እንትን እንዳናደርገው ስርዓት ብቻ አድርገን ስስቀፍ በሉ። Be relax.
Yep.
እንግሊዝኛ be relax አልኩ።
ሴፉ።
እሱ ጨመር አድርጎላቸው ቡና እያለ ከየት አምጥተህ ቡና በሉና ዘዙትና ጉድ ይታይ። ጉድ ይታያል።
ፓስተር።
የእውነት ሆነ
ያ
እኔ ዝም ብዬ
አለ።
አትቅዳ፣ አሁን አትቅዳ።